በ1891 በአያት የተጀመረ የንግድ ሥራ ዛሬ ሶስተኛ ትውልድ ላይ ደርሷል። በአምራቹ ዘርፍ ከቀዳሚዎቹ የሚጠቀሰው ሀገር በቀሉ ኢስት አፍሪካ ሆልዲንግ እምቅ ሀብትን ልማት ላይ ስለመዋል፣ የተፈጥሮ ጸጋውን እያዩት ለሚቆጩ ወጣቶች የስራ ዕድል ስለመፍጠር፣ ስለሌላ ስኬት በፍላጎትም በዘርፍ ልምድ እመሳሰለዋለሁ ካለው የቻይናው ዌስት ኢንተርናሽናል ሆልዲንግ ጋር ተጣምሯል። ግዙፍ የሲሚንቶ ፋብሪካን ያካተተ የኢንዱስትሪያል ኮምፕሌክስ ለመገንባትም ወጥኖ የመሰረት ድንጋዩ በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተቀምጧል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር፣ ሌሎችም የስራ ኃላፊዎች በተገኙበት የመሰረት ድንጋይ የተቀመጠለት የለሚ ናሽናል ሲሚንቶ አክሲዮን ማህበር ኢንዱስትሪያል ኮምፕሌክስ በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ አካባቢ የሚገነባ 270 ሄክታር ላይ የሚያርፍ በቀን 10 ሺህ ቶን ማምረት የሚችል ግዙፍ ሲሚንቶ ፋብሪካን ያካተተ ነው። ፕሮጀክቱን ፕሬዝደንት ሳህለወርቅ ዘውዴም በድህነት ላይ በሚደረገው ዘመቻ ትልቁ መብራት ብለውታል።
የለሚ ናሽናል ሲሚንቶ አክሲዮን ማህበር የኢንዱስትሪ ኮምፕሌክስ ግንባታ ከአካባቢው በላይ በሀገር አቀፍ ደረጃ በድህነት ላይ ለሚደረገው ዘመቻ ትልቁ መብራት ነው። በዚህ አጋጣሚ ዶክተር ብዙአየሁ ታደለና እሳቸው በሊቀመንበርነት የሚመሩት ኢስት አፍሪካን ሆልዲንግ አክሲዮን ማህበር የነበሩበትን ፈተናዎችና ውጣ ውረዶችን በማለፍ ይህ ፕሮጀክት ወደ ኢትዮጵያ መጥቶ ወደ ተግባር እንዲሸጋገር ላደረጉት ጥረት የላቀ ምስጋናዬንና አድናቆቴን ለማቅረብ እፈልጋለሁ።
2.2 ቢሊዮን ዶላር ወጪ የሚደረግበት ይህ ፕሮጀክት ከአማራ ክልል ወረዳዎች የማዕድን እምብርት ተብላ የምትጠራዋን እንሳሮ ወረዳን ያላትን የሲሚንቶ ድንጋይ፣ የሲሊካ አሸዋ፣ የግንባታ አሸዋ፣ የጅፕሰም፣ የብረት ማዕድን ለግንባታ ግብዓት የሚሆን የጥቁር ድንጋይ አቅም ለመጠቀም ትልቅ ትርጉም ያለው ነው። በፕሮጀክቱ የመሰረት ድንጋይ ማስቀመጫ ስነስርዓት ፋይዳቸውና ትርጉማቸው ከፍ ያለ መሰል ፕሮጀክቶች ለመከፈታቸው ምክንያቱ ሀገራዊ ለውጡ ነው ያሉት አቶ አገኘሁ ተሻገር ልንጠቀምበት ይገባል፣ የክልሉ መንግስትም ድጋፍ ያደርጋል ብለዋል።
ኢስት አፍሪካን ሆልዲንግ ከውጭ ባለሀብቶች ጋር በመገናኘት ሽርክና በመፍጠር በኢስት አፍሪካን ሆልዲንግ ላይ መንግስትና የውጭ ባለሀብቶች ባላቸው እምነት ምክንያት ይህ ፋብሪካ፣ ይህ የኢንዱስትሪ ኮምፕሌክስ እንዲገነባ መደረጉ ለክልላችን ትልቅ እድል በመሆኑ፣ ለአካባቢያችን ለዚህ ለለሚ ከተማና ለሰሜን ሸዋ ትልቅ እድል በመሆኑ ይህን እድላችንን በአግባቡ ልንጠቀምበት ይገባል። ይሄ ስራ ትልቅ ስራ ነው። ስለሆነም ስራው የተሳካ እንዲሆን ለማድረግ በሚደረግ እንቅስቃሴ ማናቸውንም ድጋፍ የክልሉ መንግስት ያደርጋል።
በቀጣዮቹ 5ና 7 ዓመታት ይጠናቀቃል ተብሎ በሚጠበቀው በዚሁ ግዙፍ ፕሮጀክት በመጀመሪያው ዙር በ600 ሚሊዮን ዶላር ወጪ በአፍሪካ በዘመናዊነቱና በምርት አቅርቦት በቀዳሚነት የሚጠቀስ በቀን 10 ሺህ ቶን ማምረት የሚችል የሲሚንቶ ፋብሪካ፣ በዓመት 30 ሚሊዮን ካሬ ሜትር የማምረት አቅም ያለው ግዙፍ የጅፕሰም ቦርድ ማምረቻ ፋብሪካ፣ 600 ቶን የማምረት አቅም ያለው የመስተዋት ፋብሪካ ለመገንባት ታቅዷል። በጥረታቸው የቻይናውን ግዙፍ የዘርፉ ኩባንያ በኢትዮጵያ አብሯቸው እንዲሰራ ብቻ ሳይሆን መቀመጫውንም ጭምር አዲስ አበባ እንዲያደርግ በብርቱ የለፉት የኢስት አፍሪካ ሆልዲንግ የቦርድ ሊቀመንበር ዶክተር ብዙአየሁ ታደሰም ከሀገር የተሻገረ ራዕይን በሰነቀው ድርጅታቸው አካባቢው በብርቱ ይጠቀም ዘንድ ፍላጎታቸው ከፍ ያለ ስለመሆኑ ተናግረዋል።
ይህ ፕሮጀክት ካለው ከፍተኛ ኢኮኖሚያዊና ማህበራዊ ጠቀሜታ አኳያ በግሌ ልዩ ስሜት የፈጠረብኝ ሲሆን፣ ፕሮጀክቱን በታለመለት ጊዜ ተጠናቆ ወደ ስራ መግባት እንዲችልና የአካባቢውን ሕዝብ ከልማት ተጠቃሚ ሆኖ የኑሮ ደረጃ የተሻለ ተሻሽሎ ለማየት ከፍተኛ ህልም አለኝ። ለዚህም አቅም የፈቀደውን ሁሉ የምናደርግ ይሆናል።
በስነ ስርዓቱ ዶክተር ብዙአየሁ የክልሉ አመራሮች ቁርጠኛ በመሆናቸውና የቻሉትን ሁሉ በማድረጋቸው እውን መሆኑን ተናግረው ተጠናቆ ወደ ፍሬ እንዲገባ ሙሉ አቅማቸውን እንደሚጠቀሙ አስቀምጠዋል። ፋብሪካው ሲጠናቀቅ ለ10 ሺህ ሰዎች የስራ ዕድል እንደሚፈጥርም ተገልጿል። ግንባታው ላይ ተሳትፎ የሚኖራቸውም 3 ሺህ ወጣቶች ማዕከል ተቋቁሞ እንዲሰለጥኑም ይደረጋል። ለዚህም የፌዴራል የስራ ዕድል ፈጠራ ኮሚሽን ጋር የመግባቢያ ስምምነት ተፈራርመዋል። የስልጠና ማዕከሉ ለሌሎች ተቋማትም ምሳሌ የሚሆን በመሆኑ መፈራረማቸውን ኮሚሽነሩ አቶ ንጉሱ ጥላሁን ገልጸዋል።
ይሄንን የስራ እድል ብንፈጥርበት መንገድ ለየት ባለ መልኩ ነው ከዚህ ኩባንያ ጋር የመጣው። ኩባንያው ፋብሪካ ብቻ ሳይሆን ይዞ የመጣው፣ ቴክኖሎጂ ብቻ ሳይሆን ይዞ የመጣው፣ የስራ እድል ፈጠራ ብቻ ሳይሆን ይዞ የመጣው የእውቀት ሽግግር፣ የክህሎት ሽግግር፣ የቴክኖሎጂ ሽግግርም ነው ይዞ የመጣው። ለዚህም በቦታው ላይ የስልጠና ማዕከል ለማቋቋም አቅዷል። ይሄንን የስልጠና ማዕከል በአግባቡ ወደ ሌሎች የሀገራችን ክፍሎችም ወደ ሌሎች ስራዎቻችንና ተግባሮቻችንን ለማስገባት በጋራ መስራት ቁልፍ ስራ ሆኖ ተገኝቷል ማለት ነው። የሀገር በቀል ኩባንያና የቻይናው ኩባንያ እንቅስቃሴ አንድ ላይ በመንግስት መደገፍ ስላለበት በማዕከል ሆኖ መንግስት ይሄንን ሚና መጫወት አለበት። በዚህም መሰረት ወደ ስራ በምንገባበት ሁኔታ ላይ በምንተጋገዝበትና በምንግባባበት ሁኔታ ላይ የጋራ ስምምነት ላይ ደርሰናል ማለት ነው።
ፕሮጀክቱ የቦርድ ሰብሳቢው እንዳሉት እያደገ የመጣው የግንባታ ግብዓት ፍላጎትን ለማርካት በጉጉት እንዲጠበቅ ያደርጓል። በሀገር ውስጥ ምርት የውጭ ምንዛሬንም ያድናል ተብሎ ይታመንበት ነው። ይልቁኑ ያስገኛል ተብሎም ታስቧል። በእርግጥም የፋብሪካው መገንባት መልከ ብዙ ጥቅምን ለአካባቢው ነዋሪዎች ይዞላቸው እንደሚመጣ ጥርጥር የለውም። ማዕድኑ ሲወጣ ከማየት በቀር ወደ ጥቅም ተቀይሮ ኑሯቸውን ሲደጉም ያላዩት እነኚሁ ነዋሪዎች የዘውትር ጥያቄያቸው ይኸው ነበርና ከዛሬ የተሻለ ነገን ያማትራሉ።
ወረዳችን በርካታ ጥሬ ሀብቶች ያሉበት ወረዳ ነው። ወጣቱም ወዲያ ወዲህ ብሎ ስራ የሚያገኝበት የስራ እድል የሚፈጠርበት ቦታ ባለመሆኑ ይህንን እድል ለማግኘት በተደጋጋሚ ለመንግስትም ለባለ ሀብቶችም ጥያቄ እየቀረበ ነበር የኖረው።
ይሄ ፋብሪካ እዚህ መመስረት ማለት እያንዳንዱ ከህፃን ከ18 ዓመት በላይ ያሉ ወጣቶች ስራ እንደሚያገኙና ስራ ፈጣሪ ሆነው እንደሚኖሩ ወደ ስራ ገበታ የሚከፈትላቸው መሆኑን አምናለሁ።
10ኛ ክፍል 12ኛ ክፍል እየጨረሱ እንዲሁ ነበር እንዲሁ ዝም ብሎ ወዘን የሆኑ አሁን ፈንጥዟል። እንደው ተማሪው በጣም ነው ፈነጠዘው። ደስተኛ ነገር ነው። ምንም ይሄን በቃ እንደዚሁ አሁንም የሆነ አምላክ ያስጨርስልን። በጣም በጣም ደስታ ነገር ነው ያገኘ ነው። በጣም እንጃ የተለያየ ነገር ነው። በጣም ነው ደስ ያለን።